አሜን። እውነት ነው። ማታ የጸለይኩበት ማታ የጸለይኩት አንድ ነገር ነው።
ምን ብለህ ጸለይክ?
ቅድም ስትሰብክ እየገረመኝ እኔ መዝሙር ምዕራፍ 1 ላይ ሌሊት የእግዚአብሔር ቃል ቀስቅሶኝ ይህን ቃል ያወራኝ ነበር። በወንዝ ዳር እንደተተከለ ፍሬዋን በየጊዜው እንደሚያፈራ ዛፍ ትሆናለህ እያለኝ፣ ግን ከዋዘኛው መንገድ ትውልድ መነሳት አለበት።
አጨብጭብ ለእግዚአብሔር ክብር ይሁንለት። እግዚአብሔር እንደዚህ አለኝ፣ ሰጥቼ ነው ማገልገል የምፈልገው ነው እያልክ ያለው።
አሜን። አዎ።
ይሄ ነው የምጠይቀው ጌታ።
አዎ። እኔ የሰው እጅ ማየት አልፈልግም።
እግዚአብሔር እንደዚህ አለኝ፣ አብራዳ ኮታሪያ ዲያኖሳያ በአንድ አገልጋይ ልብ አዝኗል።
እውነት ነው።
በጣም የተቀባ ሰው ነው። ትልቅ ሰው ነው።
በጣም።
አሁን ባለንበት በጣም ትልቅ የሆነ ማለት ትልቅ position፣ ትልቅ ቦታ ያለ ሰው ነው።
እውነት ነው። እውነት ነው።
በዛ ሰው ልብ አዝኗል።
በጣም።
Please ፍታው።
እሺ።
ተው ተው፣ በቃ እስቲ ጉባኤ ተው በሉት። ለዚህ ከሆነ መጽሐፍ ቅዱስ ሲናገር ኢየሱስን እዩ የተባለው። እኔን ብታይ ትወርቃለህ፣ ነቢዩን ብታይ ትወርቃለህ። ልና የተጠራ የከፈለልን ዋጋ እሱንና እሱን ብቻ ካየን መጨረሻችን ያማረ ይሆናል። አማኝ ካለ አሜን ይበለኝ። ስለዚህ የእግዚአብሔር ሰው ተወው፣ እሺ ተወው፣ በቃ ተወው። ጌታ ምስክሬ ተወው። ስሙን ሁሉ እነግርሃለሁ።
እውነት ነው።
ተወው።
ትቼዋለሁ።
አዎ። እግዚአብሔር ሆይ አሁን ሁለቴ ነው ዘይት ማደርገው።
አሜን።
አንድ የብልጽግና መንፈስ።
አሜን።
አልፈልግም እያልክ ገንዘብ አልፈልግም ነው።
እውነት ነው። እኔ በቃ አጫጭር ነገር አልፈልግም።
እ?
እኔ ጥቃቅን ነገር አልፈልግም።
ኧረ ጥቃቅን ምናምን አጨብጭብ ለጌታ ክብር። አባት ሆይ በእግዚአብሔር ደስ ይበል የልብን መሻት ይሰጣል ተብሎ እንደተጻፈ ዛሬ የተናገርከው የዚህ የእግዚአብሔር ሰው ምኞት በሕይወቱ ላይ ይፈጸም። በአንተ ዘመን ማለት ነው። ስማኝ የእግዚአብሔር ሰው፣ በአንተ ዘመን ለአገልጋዮች መኪና እየገዛ ትሰጣለህ።
አሜን።
አንተ ነህ የምትሰጠው።
አሜን።
አትቀበልም፣ ሰጪ ነህ።
አሜን።
ያው ጌታ ምስክሬ።
አሜን።
ሁለተኛው ደግሞ ማለት ነው መናፍስቶችን የመለየት ጸጋ፣
አሜን።
የመስበክ ጸጋ፣ የመተንበይ ጸጋ፣ ይሄ በአንተ ላይ ዛሬ መጥቷል።
አሜን። አሜን። አሜን።
አማኝ ካለ አሜን ይበላል።
አሜን።
ከምንም ይልቅ ቃልን እየሰበኩ ልኑር ነው የምትለው።
እኔ በነገራችን ላይ ከአንድም አራት ከተማዎች church plant አድርጌያለሁ። ይህንን church plant ሳደርግ ራሴ ደሜን ሰጥቼ ነው የምወጣው።
አጨብጭቡ ለእግዚአብሔር ክብር ይሆን። ይሄ እኔ እናንተ እንተዋወቃለን።
እኔ ጓደኛዬ ነግሮኝ ነው የመጣሁት። እኔ ስለምወድሽ ነው የመጣሁት ዛሬ።
በቃ እኔም እወድሃለሁ። የሰራዊት ጌታ እግዚአብሔር እንደዚህ አለኝ፣ በምትኖርበት ዘመን አለኝ
አሜን።
ለአገልጋዮች ያው እግዚአብሔር ምስክር ተቀብለ ሳይሆን እየሰጠ ለአገልጋዮች መኪና እየገዛ እየሰጠ ታገለግላለህ።
አሜን። አሜን። አሜን።
ደግሞ ቃልህን አብራልኝ። ቃል ይዘህ እንደዚህ አይነት መጽሐፍ ቅዱስ ግለጥልኝ ነው የምትለው።
በጣም ነው የምጮኸው።
እ? ምን ብለህ?
በጣም ነው የምጮኸው። ግለጥልኝ።
ይገለጥልህ። ምነው አሜን በተለይ ውይ በኢየሱስ ስም በእናንተም ላይ ይሄ ቃል ይገለጥላችሁ። ሰማይ ምድር ቢያልፍ የማያልፍ ይሄ መለኮታዊ ጸጋ፣ ይሄ እውነተኛ ቃል በዘራችሁ ይገለጥ። ስለዚህ ሁለት ጊዜ ነው ዘይት ምቀባክ። የመጀመሪያው ሰጪ ሁን ብዬ።
አሜን።
አሜን ነው ወይ?
አሜን።
ከዛ በኋላ እየለየ ነው የሚያገለግለው።
ይሄ ግድ ነው በቃ።
ጌታ ኢየሱስ ምስክር እየለየ ጉባኤ መካከል ገብተህ ጉባኤን ረግጠው ልትወጣለህ።
አሜን። አሜን።
Discern የሚያደርግ መንፈስ ነው አንተ ላይ ያለው። ከፍ አድርጉ እጆቻችሁን። አባት ሆይ የተናገርከው እየቸኮለ ወደ ህይወቱ ይምጣ። ከዚህ በኋላ የሚይዝ ነገር ይብዛለት። የሚያጣ ነገር ሳይሆን የሚይዝ ነገር ይሆነለት። እንደ ተናገርከኝ እየሰጠ ያገልግል። ጉስቁልና ከዘመኑ ላይ ይመታ። አላስፈላጊውን ገመድ በጥሼለታል። Limitation ስሙኝ፣ ስማኝ፣ እግዚአብሔር ሰው ይል ችካል ታውቃለህ ማለት መሄድ ነው የምትፈልገው።
በጣም።
እና የሰው አሰራር ነው የያዘ።
በጣም።
ማለት የሰው አሰራር።
በጣም አደከመኝ።
ከዛ አሰራርም የተነሳ ነው በዚህ ትልቅ ሰው ላይ ልብ የያዘ ነው።
በጣም።
ተወውና አሁን የመለኮት አሰራር ውስጥ ልትገባ ነው።
አሜን።
በተለይ 2011 መጨረሻ አካባቢ ላይ የጮኸው ጩኸት አለ።
እውነት ነው። አለ።
2012 ይሄኛው ዓመት ሳያልቅ አምላክ እግዚአብሔር በቤቱ ላይ ያደርጋል።
አሜን። አሜን።
ሁለቴ ነው አሜን በለኝ አንተ። ይህ ዓመት ሳያልቅ እግዚአብሔር ያለው በቤቱ ይሆን፣ በልጆችህ ላይ ይሆን፣ በዘርህ ላይ ይሆን፣ በምድር ላይ ይሆን። በገባበት ቦታ ሁሉ የመንፈስ ዘር መዝራት ይሁንልህ። ስለዚህ እግዚአብሔር እንደዚህ አለ፣ ባለጠጋ አደርገዋለሁ።
አሜን። አሜን።
ኢየሱስ ስም የአገልጋይ ባለጠጋ።
አሜን። እኔ ደግሞ ከዘሬ መካከል ራሱ ይሄ ድህነት የሚሉትን ነገር ለመስበር በጣም እልህ አለብኝ። በጣም በጣም።
ከፍ አድርግልኛ። ድህነት አናቱ ይመታ። ይሄ ተጣብቆ እንደ ታናሽ ወንድማችን እያንከራተተ ያለ፣ በየመንገዱ ብቻችን እንድናወራ ያደረገ ይህ የድህነት ጉስቁልና ይመታ። ብዙዎችን ባለጠጋ ባደረገው ጌታ ስም ይሰበር። ከዘር ላይ ይሰበር። ከልጆች ላይ ይሰበር። ከንግድ ዓለም ላይ ይሰበር። ከአገልግሎት ላይ ይሰበር። ድህነት ስል ይሰበር። ድህነት ጨምርና ድህነት፣ ጉስቁልና፣ ማጣት፣ ግራ መጋባት እንደተናገርከው ይሆናል፣ እንዳልሽው ይሆናለሽ። ስለዚህ እይ ብዬ ነው የምቀባው። አሜን ነው። ቱቲ ሀብታም ነው የምትሆነው። እግዚአብሔር የማገለግለው ምስክር፣ ያው ጌታ የቀባይ ምስክር። አቤቱ እግዚአብሔር ፈጥኖ ያገኘው።
አሜን።
ምን ነው አሜን በተለይ ያው ጌታ ይችላል። አሜን ነው።
አሜን።
ይሄ የተንሻፈፈ ጫማ ያደረግንበት ዘመን፣ እዚህ ጋር የተቀደደ ሸሚዝ ያደረግንበት ዘመን በኢየሱስም ከኢትዮጵያ ይመታ።
አሜን።
እና በቃ አገልጋይ የሚታወቀው ያኔ ማለት ነው። በቃ የሆነች ጉስቁል ብሎ ወይ እዚህ ጋር የተቀደደ አድርጎ ምናምን ደህና ደህና እግዚአብሔር ይመስገን ሸፋፋ ያደረገ መንፈስ ይወጋ። ከፍ አድርግልኝ በጌታ ጌታ ኢየሱስ የቀባይ ምስክር።
አሜን።
ይሄ በአንተ ህይወት ሳይሆን አትሞትም።
አልሞትም።
ገና አይደለም ኢትዮጵያ ውስጥ፣ ከኢትዮጵያ ውጭ ሁሉ ፕላን አለ።
አሜን አለኝ።
ተፈጸመ።
አሜን።
ከፍ አድርጉ እጆቻችሁን። ይሄ ዘይት ጉዳይ አስፈጻሚ ዘይት ሆኖ ይውደቅበት።
አሜን።
የተናገርከውን ስቦ በእጁ ያምጣ።
አሜን።
ይሄ ዓመት ሳያልቅ ምልክት የሆነበት ቤቱ፣ ህይወቱ፣ ዘመኑ ይባረክ።
አሜን። አሜን።
ልጆቹ የተባረክ።
አሜን።
የእግዚአብሔር ሴት
ለስድስት ልጆች አባትና እናት ትሆናል።
አሜን።
የእግዚአብሔር ሴት ሁለት ልጆች ከጉልበቱ ቀብቼ አወጣለሁ።
አሜን አትሉ? አሜን።
ይሄ ነበልባል ነው አንተ።
አሜን።
ወንድና ሴት ልጆች ተቀብተው ከጉልበቱ በኃይል ይወጣሉ።
አሜን።
እኔ ደግሞ ጌታ ምን እንዳለ ስድስት
አሜን።
አራት ነው አይቅዳችሁ?
አዎ።
ስድስት።
አሜን።
ሁለቱ እንዳልከው የእግዚአብሔር ሰው ለእግዚአብሔር ነው የሚወልዱት።
አሜን።
በቃ አጨብጭብ ለእግዚአብሔር ክብር። ይሄ ዘይት ያ የብልጽግና መንፈስ ነገር አይሰወርብህ።
አሜን። አሜን።
የብልጽግና መንፈስ ብዬ ከዛ ነገር አይሰወር ብዬ ነው።
አሜን።
አሜን አትለኝም?
አሜን።
ግድ የለም፣ አንተ እሱ ውስጥ ከገባ ይሆንልሃል።
አሜን።
ዘንድሮ ዘንድሮ ትለያለህ።
አሜን።
ለይተህ ነው ህብረት የምታደርገው።
አሜን።
ከዚህ በኋላ ተደበላልቀህ አትኖርም።
አሜን።
የሚለይ መንፈስ ይወድቅብሃል።
አሜን።
አማኝ ካለ አሜን ይበል።
አሜን።
ከሚያሽመደምደን ጋር አንቀመጥም። አሜን ነው ወይ?
አሜን።
አዎ፣ ከሚያሽመደምደን ነገር ጋር ምን አንሆንም?
አንቀመጥም።
አንቀመጥም። ከሚያወርደን ሰው ጋር አንቀመጥም።
አሜን።
አሜን ነው ወይ?
አሜን።
አዎ። ስለዚህ የብልጽግና መንፈስ እለዋለሁ፣ እይ ብዬ ቀባዋለሁ።
አሜን።
ጌታ ምስክሬ እኮ በስማም ያሉ ፕሮፖዛሎች የምታለቅሳቸው መጽሐፍ መጽሐፍ ትፈልጋለህ።
አሜን። አሜን። በጣም።
በቃ የሆነ እዚህ ውስጥ የሆነ ታጉሮበታል። ስንቱን ላውራ፣ አይናችሁ ይከፈት። ከተናገርከው አይጉደል።
አሜን።
ቀጣይ ዘመን ተረኛ ሆኖ ይወጣ።
አሜን።
ሚዲያዎች ለእሱ ታልፎ ይሰጡ።
አሜን።
አሁን እየለመነ ያለ ነገር ሁሉ ሳይዘገይ አምላኬ የለመንሽውን ይስጥሽ እንዳለ ጌታ ሆይ በፊት ቆሜ የተናገርከኝን አድርግለት ብዬ ለምንሃል።
አሜን። አሜን።
ያወራኸኝ ይሁንበት እልሃለሁ።
አሜን።
በኢየሱስ ክርስቶስም የሚለይ መንፈስ የብልጽግና መንፈስ ያዘው።
አሜን።
በኢየሱስ ስም ይሄ በላዩ ላይ ይታተም፣ በአንተም ላይ ይሆናል።